በፊት ህፃን እያለሁ ከ4 ዓመት ጀምሮ ለእናትሽን ብትናገሪ አርጄ ነው ቱቦ ውስጥ የምከትሽ ይለኛል። ሰክሮም ነበረ። ምን አገባሽ ብሎ ዱላ የበር መቀርቀሪያ ነበረ። ከዛ በሱ መታት። ሁልጊዜም ማታ ማታ ይደፍረኛል፣ ግን እሁድ እሁድ በተለይ ነው የሚደፍረኝ።
ከስንት ጊዜ ጀምሮ ነው ሽንትሽን መቆጣጠር ያቃተሽ?
የጉበት ቫይረስ አለባት። እንትኑ እዚህ መድኃኒቱ እዚህ አይደለም ያለው። ከዛ ስነሳ ደግሞ ወድቄ ተኝቼ ነው ራሴን የማገኘው። ጓደኞቼ ምናምን ደግሞ ትወድቂያለሽ እኮ ምናምን ይሉኛል። እያስፈራራኝም ነበር ይመታኝም ነበር። ደግሞ ልጮህ ስል በትራስ ያፍነኛል። ጥቁር ናቸው፣ ብዙ ናቸው በጣም ማለት ቢላ ይዘው እኔን ያሯሩጡኛል። ከዛ የዛን ጊዜ ከባነንኩኝ መተኛት አልችልም። እሱ ካልተያዘ እኔ ራሴን ማጥፋት ነው የምፈልገው ነው የምለው።
ተው፣ ለምንድነው እንደዚህ የምታደርገው? ልጅህ አይደለም ወይ ምናምን ልትይው?
እንደዛ ካልኩትማ በጣም ነው የሚመታኝ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ ሰላም፣ ፍቅር፣ ጤና እንድትሆኑ ዘወትራዊ ምኞታችን ነው። እንደምታስታውሱት ከዚህ ቀደም ባቀረብንላችሁ መሰናዶ በክፍል አንድ ማለት ነው የዛሬ እንግዳችን ከሆነችው እናት ጋር ቆይታ አድርገን ነበረ። ከእሷ ጋር ቆይታ ባደረግንባቸው ርዕሰ ጉዳዮች ላይ ደግሞ ዛሬ ቀጥታ ተጠቂ ከሆነችው ታዳጊ ጋር ከእሷ ጋር ደግሞ ልንነጋገር ልናወራ በክፍል ሁለት ለክፍል ሁለት ቀጠሮ ይዘን መለያየታችን ይታወቃል። እነሆ ደግሞ ከእሷ ጋር የሆነው ምንድን ነው፣ ምንድን ነው የተከሰተው ብለን ልንጠይቃትና ከእሷ ጋር ቆይታ ልናደርግ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በምናነሳቸው ርዕሰ ጉዳዮች ላይ ሀሳብ አስተያየቶች ካሏችሁ በሀሳብ መስጫ ሳጥን ላይ ልታሰፍሩልን ትችላላችሁ። እንደገና ደግሞ ይህንን ቤተሰብ ማገዝ እንፈልጋለን፣ የሕግ ከለላ እንዲያገኙ መርዳት እንፈልጋለን ብላችሁ የምትሉም ካላችሁ በሀሳብ መስጫ ሳጥኖቻችን ሀሳቦቻችሁን አስቀምጡልን። በስልኮቻችን በ0932024242 እንዲሁም ደግሞ በ0911 1369 ላይ ደውሉልን እና ልታገኙን ትችላላችሁ። እነሱንም ቀጥታ ልታገኟቸው ትችላላችሁ። በክፍል ሁለት ቆይታችንም ውሃ የሚያነሳ ሀሳብ እንደምታገኙ ተስፋ እናደርጋለን። አብራችሁን ስለምትቆዩ ከልብ አድርገን እናመሰግናለን። መልካም ቆይታ። እሺ፣ እንዴት ነሽ?
ደህና።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ጉንፋን ይዞሻል እንዴ? እያሳለሽ ነው። ስምሽ ማን ይባላል?
ኤልዳና።
ኤልዳና። ኤልዳና እንደሆነ ቀድሜ ሰምቻለሁ። እኔም አንቺን ልጠይቅሽ ብዬ ነው። ስንት ዓመትሽ ነው?
11።
11። ስንተኛ ክፍል ነሽ?
ሶስት።
ሶስተኛ ክፍል።
አሁን ወደ ሶስት።
አሁን ወደ ሶስት ገባሽ። እንግዲህ ከእናትሽ ጋር ከማሚ ጋር በአንቺ ጉዳይ ቆይታ አድርገን ነበረ። የሆነውን ነገር እሷ ነግራን ነበረ። እስኪ ምንድን ነው የሆነው? የምታስታውሽውን ነገር ንገሪን። አባትሽ ጥቃት ያደርስብሽ እንደነበር ነው የሰማነው እና መቼ ጀምሮ እንደነበር ታውቂያለሽ? የጀመረው?
በፊት ህፃን እያለሁ ከ4 ዓመት ጀምሮ።
4 ዓመትሽ ጀምሮ። ምንድን ነው የሚልሽ? ምንድን ነው?
አይ በፊት እናቴ ውሃ ልትቀዳ ስትሄድ ደፍሮኝ ነበር።
ለማንም አልተናገርሽም የዛን ጊዜ?
የዛን ጊዜ ለማንም ብትናገሪ ለእናትሽም ብትናገሪ አርጄ ነው ቱቦ ውስጥ የምከትሽ ይለኛል።
ኧረ እባክሽ ተይ፣ እንደዚህ ይልሻል?
አሁን ከ4 ዓመት በኋላም ሰርቆኝ ሄዶ ከዛ በኋላም ይለኝ ነበር። ሌላ ሚስትም ደግሞ ነበረችው።
ሌላ ሚስት ነበረችው? ከእናትሽ ጋር እየኖረ ከእናንተ ጋር እየኖረ?
አይ 8 ዓመት እያለ።
8 ዓመት እያለሽ ቅርብ ጊዜ ማለት ነው።
አዎ።
መቼ ነው ሰርቆሽ የሄደው?
ኬት ስር እያለ የምርቃቴ ዕለት ከዛ የዛን ጊዜ ልብስ ገዝቶልኝ ነበር የምርቃቴ ዕለት ማለት ነው። ከዛ በኋላ ውጭ እንደወጣ ወሰደኝ።
ወዴት ወሰደሽ?
የዛን ጊዜ እኔ እንጃ አላስታውስም።
የት እንደወሰደሽ አታውቂም?
አይ የዛን ጊዜ የማደርገውን ራሱ አላውቅም።
እኮ የት
ይዞኝ እንደሄደ ብቻ ነው የማውቀው።
እንጂ የት ይዞሽ ሄዶ እንደነበር አታውቂም?
አላውቅም።
ቆይሽ ሰርቆሽስ የወሰደሽ ጊዜ የት ነው የወሰደሽ?
እቤቱ ነበር የወሰደ።
ሚስቱ ያለችበት ቤት። አንቺን ማነች ልጄ ነች ብሎ ነገራት?
አዎ። እሷም ደግሞ በፊት ታውቅ ነበር መሰል።
ታውቅ ነበረ?
ታውቅ ነበር መሰል።
እሺ፣ እዛም ከወሰደሽ በኋላ ጥቃት ያደርስብሽ ነበረ? በደንብ እንትን ማለት ያጠቃሽ ነበር?
የዛ አንድ ጊዜ እንዳውም ማታ ማታ አካባቢ ሲደፍረኝ ከዛ ደም ፈሶኝ ነበር ሚስቱ። ከዛ እንዳታውቅብኝ ብዬ ሸፈንኩት። ብትናገሪ ለማንም ብትናገሪ አርጄ ነው ትቦ ውስጥ ይለኝ ነበር የዛን ጊዜም ማለት። ከዛ የዛን ጊዜም ስለሚለኝ ለማንም እንዳልናገር እንትን አንሶላውን ገልብጬ እንትኑን አለበስኩት ብርድ ልብሱን። ከዛ ሚስቱ አልጋ ስታነጥፍ ስታይ ይሄ ምንድነው? ምን ሆናችሁ ነው ስትል እሷን በዱላ መታት።
ስትጠይቅ?
አዎ። ምን አገባሽ ብሎ።
አንቺን አልጠየቀችሽም?
እኔን ስትጠይቀኝ እኮ ነው። እኔን ምን ሆነሽ ነው፣ ምን ሆናችሁ ነው ማታ እዚህ ጋር ደም አገኘው ስትለኝ ከዛ እኔ ምንም አይደለም አልኳት። ከዛ እሱን ስትጠይቀው ማታ ከስራ ሲመጣ ማታ ሲመጣ ከዛ ሰክሮም ነበረ፣ ምን አገባሽ ብሎ ዱላ የበር መቀርቀሪያ ነበረ። ከዛ በሱ መታት። እግሯ የዛን ጊዜ አብጦ ነበር። ከዛ በኋላ ከዛ ቀን በኋላ ደግሞ በሁለተኛ ቀን ደግሞ ከዛ ቀን በኋላ ማለት ከዛ የዛን ጊዜ አዞረኝ ራሴን። ከዛ ሆዴንም በጣም አመመኝ፣ ራሴንም እያመመኝ ነበር። ከዛ አንቀጠቀጠኝ። ከዛ ሚስቱ ምን ሆና ነው ብላ ከምሽቱ 10 ሰዓት ላይ ወስዳኝ ከዛ ሐኪም ቤት ሆዴን አመመኝ ብቻ ነው ያልኳቸው። ምክንያቱም እንዳትናገሪ ስላለኝ ማለት። ከዛ የዛን ጊዜ ታይፎይድ እና ታይፈስ ነው አሏት። ከዛ ፀጉሬም የዛን ጊዜ እየቆሰለ ነበር። ከዛ በኋላ ሌሊት 12 ሰዓት ላይ ስንገባ ቤት መድኃኒቱን ይዘን ማለት ገዝተን፣ እሷ ደግሞ ብር አልነበራትም፣ ከሰው ተበድራ ገዛችልኝ መድኃኒቱን ማለት። ከዛ ከገዛችልኝ በኋላ ማታ 12 ሰዓት ላይ ነው 11 ሰዓት ላይ ገባ ማለት ቤት። ከዛ እሱ በሩ ላይ ቁጭ ብሎ ነበር፣ በሩን ቆልፋው ነበር ማለት። ከዛ ለጓደኞቼ ሲጠይቃቸው የዛን ጊዜ አልነበርም ሄደዋል፣ አዝላት ነው ይዟት የሄደችው አለቻቸው ማለት ነው። የኔ ጓደኛ የታመሙች ነበረ። ከዛ ነገራቻቸው ምንድነው በሩን ቆልፋችሁብኝ የምትሄዱት ስትል ሲል ከዛ አሟት ነው ስትለው እሺ ከዚህ በኋላ ግን ሐኪም ቤት እኔን ሳትጠይቁኝ ሐኪም ቤት እንዳትሄዱ አላት። ከዛን ቀን ከሳምንት ነው ከወር በኋላ ትምህርት ቤት እንደሄድኩኝ ከዛ ቀን በኋላ እንዳለ ፀጉሬ ቆስሎ ከዛ እሱን ቁረጥልኝ ስለው እኔ አልቆርጥም አለኝ። ከዛ መሲን ደግሞ አልነበረችም፣ እሁድ እሁድ እሷ የለችም። በተለይ እሁድ እሁድ ነበር የሚደፍረኝ ማለት። ከዛ
እሁድ እሁድ ሁሌ እሷ አትኖርም?
እሁድ እሁድ እንትን ጅማት ክር እንትን ትላለች፣ ትሸጣለች። ጎማ እየወሰደች ጅማት ክር ትሸጣለች፣ ጎማውን ላይ እየበዘበዘች ማለት። ከዛ እኔም ብር እንዳገኝ እንትን ትልልኝ ነበር፣ ትሰራልኝ ነበር።
የእሱ ሚስት ነው እናትሽ?
አይ የእሱ ሚስት።
እሺ።
ከዛ በኋላ እሁድ ስትሄድ ከዛ እሷ አልነበረችም፣ ራሴ ቆረጥኩት። ራሴ በመቀስ አድርጌ ቆረጥኩት። ከዛ እሷ ስትመጣ ምን ሆነሽ ነው ስትለኝ ምንም አልሆንኩም አልኳት።
ምኑን የቆረጥሽው?
ፀጉሬን።
ፀጉርሽን ቆስሎ።
ቆስሎ። ከዛ ቆሰለብኝ ምናምን ስላት እሺ እኔ ልቁረጥ ስትለኝ ከዛ እሱ እንዳትቆርጫት አላት። ከዛ ራሴ ቆረጥኩት። ከዛን ቀን በኋላ አንድ ወር ነው አንድ ሳምንት ላይ ትምህርት ቤት ስሄድ እማዬ መታ ወሰደችኝ።
እሁድ እሁድ እሷ ሁል ጊዜ አትኖርም? እሁድ እሁድ ከዛ እሷ ለመኖሯን አውቆ እሱ ደግሞ ይመጣል።
አይ እሱም እሁድ እሁድ ስራ የለውም።
እቤት ነው፣ ስራ የለውም።
እንትን ነው የሚሰራው ብረታ ብረት።
ምን ያደርጋል? ብረታ ብረት ብረታ ብረት የመስኮት በር ይሰራል። ስለዚህ እሁድ እሁድ ሁል ጊዜ ይደፍርሻል።
ሁልጊዜም ማታ ማታ ይደፍረኛል፣ ግን እሁድ እሁድ በተለይ ነው የሚደፍረኝ።
ማታ ማታ እሷ እያለች?
አዎ፣ አንዳንድ ጊዜ ሳላውቅ ሽንት ምናምን ስለቀው ከዛ እሷ እኔ እዚህ አልተኛም ብላ መሬት ነው የምተኛው።
ለምን?
እኔ
ሽንትሽን መቆጣጠር ስለማትችይ። ከስንት ጊዜ ጀምሮ ነው ሽንትሽን መቆጣጠር ያቃተሽ?
ከ4 አመቴ ጀምሮ። አሁን በተለይ አሁን ደግሞ በጣም በጣም ሽንት መቆጣጠር እያቃተኝ ነው።
አሁንም እያቃተሽ ነው?
አንድ አንድ ጊዜ ከመጣብኝ ቶሎ ሽንት ቤት ካልገባው እለቀዋለሁ ሳላስብ።
ትምህርት ቤት እንዴት ነው የምትሆኚው ሽንትሽን?
ትምህርት ቤትም እዛኛው ትምህርት ቤት እሄዳለሁ፣ ማንም አይከለክለንም። አስተማሪ ምናምን ከጠየቅናቸው ሂዱ ነው የሚሉን። ትምህርት ቤት ስሄድ እዛ ሽንቴን ከመጣ ቶሎ ብዬ ነው የምሄደው፣ አስተማሪዋ እንትን ሳልጠይቅ ማለት፣ ምክንያቱም ስለማንቆጣ፣ ሽንት ቤት ስንሄድ ምናምን ስለማንቆጣ።
አሁን ደግሞ ሐኪም ቤት ጋንዲ ምናምን ሄዳችሁ አይደለም?
ጋንዲ ስንሄድ ምንም ምንም አልሆነችም ነው ያሉት። አሁን ስንሄድ ደግሞ ዘውዲቱ ስንሄድ የጉበት ቫይረስ አለባት፣ እንትኑ እዚህ መድኃኒቱ እዚህ አይደለም ያለው።
አሁን እንዴት ነሽ ግን ጤንነትሽ?
አሁን ይጨንቀኛል በጣም።
ምን ይሰማሻል?
ማታ ማታ ደግሞ እኔ አንዳንድ ጊዜ እናቴም ቤተሰቦቼ እንዳለ አውቀው ሰይጣን ሆነው ከዛ ወደ ሰው ተለውጠው እኔን ሊገሉኝ የሚሉ ይመስለኛል። እና ደግሞ እናቴ በወንበር ላይ ታስራ እባብ እንትን ሊላት ሊበላት ሲል ምናምን እንደዛ ይሰማኛል። ስወድቅ ትምህርት ቤት ደግሞ ራሴን ያዞረኝና ከዛ በኋላ ራሴን መቆጣጠር ያቅተኝና ከዛ ስነሳ ደግሞ ምን እንደሆንኩኝ አላውቅም። ከዛ በኋላ ማለት ከዛ ስነሳ ደግሞ ወድቄ ተኝቼ ነው ራሴን የማገኘው። ጓደኞቼ ምናምን ደግሞ ትወድቂያለሽ እኮ ምናምን ይሉኛል። እንደ እህቴ ነች፣ እሷም ታውቃለች ይሄን ጉዳይ ማለት ነግሬያታለሁ። አዎ።
ራስሽ ነገርሻት?
አዎ።
ስንት አመቷ ነው?
የኔ እኩያ ነች።
ምን አለችሽ እሷ?
9 አመቷ ነው። እሷ ሙስሊም ናት። ከዛ የጉበት ቫይረስ ነው ምናምን ስላት ብር እያሰባሰቡልኝ ነው ከጓደኞቼ ጋር ሆና ማለት መድኃኒቱ ውድ ነው ተብሏል።
ይጨንቅሻል። አሁን ምንድን ነው በፊት አባትሽ እንደዚህ አይነት ጥቃት ሲያደርስብሽ ይመታሽ ነበር፣ ያስፈራራሽ ነበር።
አዎ።
ምንድን ነው የሚያደርግሽ እስኪ?
የዛን ጊዜ ያስፈራራኝም ነበር ይመታኝም ነበር። ደግሞ ልጮህ ስል በትራስ ያፍነኛል።
እውነትሽን ነው። አሁን እሱ በህልምሽ ይመጣል፣ ያስቃዥሻል?
አዎ፣ በህልሜ ምናምን አንዳንድ ጊዜ ሁልጊዜም ደግሞ ማታ ማታ እንቅልፍ አይወስደኝም። ሌሊት ላይ ህልም አይና ከዛ አሁን አንዳንድ ጊዜ በጣም ብዙ ጊዜ የሚታየኝ በጣም ብዙ ሰው ጥቁር ናቸው፣ ብዙ ናቸው በጣም ማለት ቢላ ይዘው እኔን ያሯሩጡኛል። ከዛ የዛን ጊዜ ከባነንኩኝ መተኛት አልችልም፣ እንቅልፍ አይመጣም።
ምን ምን ሲሆን ነው አሁን ደህና የምትሆኚው? እንቅልፍ የሚወስድሽ፣ የማያስቃዥሽ፣ የማትፈሪው?
እኔ ምንም ሲሆን እንትን አይለኝም። እንቅልፍ አንዴ ከተነሳሁኝ እንቅልፍ አይዘኝም።
አሁን በደንብ መራመድ ምናምን ትችያለሽ፣ ትሄጃለሽ፣ ችግር የለብሽም መራመድ። ሩቅ ቦታ ሽንት ቤት የሌለበት ቦታ ምናምን ስትሄጂ ምንድን ነው የምታደርጊው? ዳይፐር ትጠቀሚያለሽ?
አይ በቃ ሳልጠቀም ዝም ብዬ እለቀዋለሁ እንጂ ሩቅ ከሆነ ቶሎ አልሄድም።
ምንድን ነው መሆን የምትፈልጊው ስታድጊ?
ዶክተርና ፖሊስ።
ለምን መሆን ፈለግሽ ሁለቱንም?
ምክንያቱም እኔ እንደዚህ ልክ እንደኔ የደረሱባቸውን ማከምና ያን ጥቃት ያስደረሱባቸውን ደግሞ ማሳሰር ማለት ነው።
ማሳሰር፣ ለህግ ማቅረብ ትፈልጊያለሽ?
እና ደግሞ እነዚህ የደረሰባቸውን ደግሞ ማከም።
አሁን አልተያዝም አይደለ? ምንድን ነው የሚሰማሽ ባለመታሰሩ፣ ባለመያዙ?
እኔ ባለመያዙ አንዳንድ ጊዜ ሳስብ ሳስብ በቃ ለምን እሱ ካልተያዘ እኔ ራሴን ማጥፋት ነው የምፈልገው ነው የምለው።
እንዴ ለምን?
ምክንያቱም እሱ እንዲጠቃ ነው የምፈልገው።
እኮ እሱ ጊዜውን ጠብቆ ወቅቱን ጠብቆ ይታሰራል፣ ይያዛል። እሺ የሚገባውን ፍትህ ያገኛል። አታልቅሽ፣ ቆይ እሺ። አንቺ ግን ራስ ማጥፋት ብሎ ነገር ማሰብ የለብሽም። እሺ ገና ነሽ እኮ አይዞሽ። አለመያዙ ነው የሚያበሳጭሽ አይደለ? እሱን ያስለቀሰሽ። እሱ ያው ወቅቱን ጠብቆ መያዙ አይቀርም። እሺ እንግዲህ አሁን እናትሽም ከበረታች መረጃዎችንም ማስረጃዎችንም በደንብ
እኔ አንዳንድ ጊዜ እናቴ ራሱ የሆነ ነገር ከሆነ ራሱ አንቺ የአባትሽ ቢጤ ነው የምትለኝ። የሆነ ነገር ከጠፋ እኔ የሆነ ነገር ሳላውቅ ካረኩኝ አንቺም የአባትሽ ቢጤ ነው የምትለኝ
ብላ ትሰድብሻለች። እንደሱ ይሄ አይባልም፣ እነግራታለሁ እኔ። እሺ
እኔ አንዳንድ ጊዜ በእናቴም በአባቴም ተበድዬ እችላለሁ ወይ እላለሁ ለራሴ።
ሁለተኛ እንደዚህ እንዳትልሽ እሺ። ደግመን እነግራታለን። ሁሉም ወላጆች ይናደዳሉ፣ ግን እንደዛ አሉ ማለት ደግሞ ከልባቸው ነው ማለት አይደለም። እሺ ከልቧም ባይሆን ግን እንደዛ ማለት እንደሌለባት እነግራታለሁኝ። እሺ ሁለተኛ አትልሽም ደግማ። አሁን ደግሞ ታናናሾችሽ እኮ አሉ አይደለ? ደስ ይልሻል አይደል? ስላሉ የእነሱ ኃላፊነት አሁን አንቺ ላይ ነው ያለው። አንቺ ትልቅ ሰው ነሽ አሁን። እሺ አሁን እያደግሽ ነው። የእነሱን ኃላፊነት የምትወስጂው አንቺ ነሽ። ስለዚህ አንቺ መበሳጨትም ማልቀስም የለብሽም። እሺ ጫቻለሽ ከልጆች ጋር በደንብ።
በጣም ካሮጥኩኝ ይደክመኛል።
ይደክምሻል፣ ያምሻል ስትሮጪ። አይዞሽ እሺ። አሁን ይህንን ቪዲዮ የሚያዩ ሰዎች አሉ። አንቺም እንደፈራሽው ትምህርት ቤት ልጆች እንዳያዩብሽ ትምህርት ቤት ያገሉኛል ብለሽ እንደፈራሽው እኛም ስለምንሰጋ ነው ጀርባሽ እንዲታይ ያደረግነው እና አሁን ምንም ስጋት የለብሽም። እሺ የሚያውቅሽ ሰው የለም። ግን ይህንን ቪዲዮ የሚመለከቱ ሰዎች አሉ። አሁን ቅድም አንቺ እንዳልሽው የህግ ባለሙያተኞች አሉ፣ የሕክምና ባለሙያተኞች አሉ፣ መምህራን አሉ፣ ሌሎችም አሉ እና እንደው ለእነሱ ምን ማለት ትፈልጊያለሽ? ምን እንዲያግዙሽ፣ ምን አይነት መልእክት ማስተላለፍ ትችያለሽ ትፈልጊያለሽ? አንቺ ላይ የደረሰውን አይነት ደግሞ ጥቃት መልሶ እንዳይደርስ ምን ቢያደርጉ ነው የሚሻለው ወላጆች ትያለሽ?
እንደ እኔ እንደ በፊቱ እንዳልተናገርኩት ሞኝ እንዳይሆኑ ነገር።
ከእናትሽ ጋር ቆይታ ያደረግን ጊዜ እየነገረችን ነበረ። ይስምሻል በግድ ማለት ነው። ከንፈርሽን ነው የሚስምሽ። ተው ለምንድነው እንደዚህ የምታደርገው? ልጅህ አይደለም ወይ ምናምን ልትይው?
እንደዛ ካልኩትማ በጣም ነው የሚመታኝ። በጣም ነው የሚመታኝ። እንደውም ሚስቱ አንዳንድ ጊዜ እንስሳት ታረባልኛለች። ፍየል አሁን እሷ ጋር የኔ ፍየል አለ እና ደግሞ ውሻ ሰታኝ ውሻዋ ስትወልድ ሰባት ነው የወለደችው ማለት ለምን ሴት ተወለዱ ብለው ከዛ ጣላት። እኔ ትምህርት ቤት እንደሄድኩኝ ማለት ከዛ ሰባቱንም ሲጥላት ከዛም ሚስቱ ስትቆጣ ዝም በይ አንቺ ምንም አያገባሽም አላት። ከዛ የኔ እኮ ናቸው ምን አገባ ምናምን ስትለው ከዛ ሊመታት ደረሰ። እሷ ናት የነገረችኝ። ከዛ በስዕል ምናምንም እሷ ታበረታታኝ ነበር በትምህርቴ ማለት። ከዛ ለምን ጣልካቸው ብዬ ተደብቄ የጣለባቸው ቦታ ጋር ሲሄድ ከዛ እንትን ቻርጀር አለ፣ በቻርጀር ሊመታኝ ከዛ ሰው ባይቆጣው ኖሮ ይመታኝ ነበር ማለት ነው።
እሷ ጥሩ ሚስት ነበረች ግን።
ከዛ ደብቄ ሳመጣት ለምን አመጣሻት ብለ ሊመታኝ ደረሰ። ከዛ ሚስቱ የኔ ናት ምን አገባ አንተ እንዳትነካት እንዳትነካብኝ የራሴ ነው ብላ ዋሸችው ማለት። ከዛ ለእኔ ፍየልም ሰጥታኛለች። በጣም ብዙ እንስሳት አለ። ከዛ ጥጃዋንም ሸጦባታል የእሷን ለእኔ ያረባችው ማለት። ከዛ ፍየሏም ስትወልድ ምን ሆና እንደሞተች አላውቅም። የወለደችውን ፍየል ነበር የሰጠችኝ ማለት ግልገሏን።
ከዛ ሞተች እሷ። እሷ ስትሞት ፍየሏን ሰጠች።
እንጂ እሷ ለአንቺ ጥሩ ሰው ነበረች።
በትምህርቴ ምናምን ታበረታታኝ ነበር።
ሌላ ልጅ ነበራት ከሱ?
እርጉዝ ነበረች።
አሁን ፀጉርሽን ደህና ነሽ? ተሽሎሻል?
አይ አልተሻለኝም። ሰውነቴ ላይም ሽፍታ ተነስቶብኝ ከዛ ሐኪም ቤት ስሄድ መድኃኒቱ ይከብዳታል ከጉበት ቫይረሱ ጋር፣ እንደውም ጉበቷን በጣም ይነካባታል። ጉበቱ ሲሻላት ከጉበቱ ሲሻላት ነው የሚሰጣት ተባልኩ።
አንቺ አሁን ጎበዝ ልጅ ነሽ። እሺ የሆነብሽን በደንብ እየተናገርሽ ነው ያለሽው። እዚህ አሁን ምንም ሊያስጨንቅሽ አይገባም። የሆነብሽ ነገር በሙሉ አንቺ ሳትፈልጊ ሳትፈቅጂ አጋጣሚ ሆኖ በቃ ደስ የማይል ባለጌ አባት ገጥሞሽ ስለሆነ ነው እንደዚህ አይነት ነገር የተከሰተው። እሺ ስለዚህ እኔ የተለየው ፍጡር ስለሆንኩ ነው፣ ስለተረገምኩ ነው፣ ስለምበደል ነው እንደዚህ የሆነብኝ የሚል ሀሳብ ሊገባሽና ራስሽን ልታስጨንቂው አይገባም። እሺ የስነ ልቦና ሐኪም ያይሻል አይደለ? ምን ይሉሻል?
እሱ አሁን አልተጀመረም። አርብ አርብ ሁልጊዜም እዛ እከታተላለሁ።
የት?
እዛ ዘውዲቱ።
ዘውዲቱ።
አዎ አሁን አልተጀመረም። መጀመሪያ ጊዜ የጉበት ቫይረሱ ሲጨረስ ነው የምጀምረው ያንንም።
መልካም፣ በቃ በጣም መጠንከር አለብሽ። እሺ ደግሞ ጎበዝ ተማሪ ነሽ። ስንተኛ ነው የወጣሽው አሁን?
አሁን ዘጠነኛ።
ዘጠነኛ ከስንት ልጅ?
ከ46።
ከ46። ስለዚህ አሁን እንደዚህ አይነት ሁኔታ ውስጥ ባትሆኝ ኖሮ ከዚህ የተሻለ ውጤት ታመጪ ነበር አይደለ? አይደል? ታጠኛለሽ።
አሁን አሁን ደግሞ ቤቱም እንትን እያለን ስለሆነ ማጥናትም አልቻልኩም።
ምን እያላችሁ ነው?
ይሸታል ቤቱ። የተከራየንበት ቤት ሽንት ቤት ከሽንት ቤት አጠገብ ነው። የሽንት ቤቱ እንትን ደግሞ ሲሞላ ወደኛ ነው የሚመጣው።
ሲሞላ አሁን ስለዚህ አሁን እሱ ነው እንደዚህ የሚያፍንሽ። ጉንፋን ነው አይደለ? በቃ ይህንን ቪዲዮ የሚያዩም ሰዎች ሊያግዟችሁም ይችላሉ። እሺ አንቺ በጣም በርቺ፣ ጎበዝ ልጅ ነሽ። ስለመጣሽ በጣም ነው የማመሰግነው። እሺ ደግሞ በሌላ ጊዜ ደግሞ በሌላ ፕሮግራም በእርግጠኝነት መልሰን እንገናኛለን። ቢያንስ ወይ ለሕክምናሽ ወይ ለምናምንሽ የሚሆንም የሚያግዙሽም ሰዎች ይኖራሉ። ከእነሱም ጋር እናገናኛችሁና ደግሞ ቢያንስ ወይ ለሕክምናሽ ወይ ለአንድ ነገር የሚሆን ነገር እንፈልጋለን። እሺ አይዞሽ፣ በርቺ። ስለመጣሽ በጣም ነው የምናመሰግነው። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንግዲህ ለዛሬ የነበረን መሰናዶ ይሄንን ይመስል ነበረ። ሁላችሁም ያው እንዴት ያለ ጊዜ ላይ ደረስን፣ ምን አይነት ወቅት ላይ ነን የሚሉ በጣም ብዙ መጠይቆች ውስጣችሁ እንዳሉ እናውቃለን። ሰሞኑን የምንሰማቸው ደስ ደስ የማይሉ ነገሮች እንደ ሀገርም እንደ ትውልድም ምን አይነት ሁኔታ ላይ እንደደረስን ማሳያ ናቸው። የኔ ትውልድ በምን ያህል መጠን በክፋት አረንቋ ውስጥ እንዳለ የሚያሳዩ ደስ የማይሉ ዜናዎች ናቸው። የሰው ልጅ የክፋት ጥጉ ምን ድረስ እንደሆነ የምንመለከትባቸው እንዲህ ያሉ ተደጋጋሚ ጉዳዮችን እያየንም እየሰማንም ነው ያለነው። እንዲህ ያሉ ነገሮችን እንግዲህ ደግመን እንዳንሰማ፣ ደግመን እንደዚህ ያሉ ነገሮች እንዳይከሰቱ ሁላችሁም በየሃይማኖታችሁ እንድትጸልዩ፣ እንዲህ ያለው ሰይጣናዊ አሰራር ሰይጣናዊ ሀሳብ ጨርሶ ከሀገራችንም ከዓለማችንም የሚጠፋበት ሁኔታ እንዲፈጠር በጸሎት መበርታት ይጠይቃል። ደግሞ በምድራዊው ሕግ ደግሞ እንደዚህ ያለ ጥፋት ያጠፉ ሰዎች አግባብ የሆነ ሕግ እንዲያገኙ፣ ትክክለኛውን ፍትህ አግኝተው የሚገባቸውን ቅጣት አግኝተው ለሌላው ማስተማሪያ እንዲሆኑ፣ ሌላውም አይ እንዲህ ያለው ነገር እኮ እንደዚህ ያስቀጣል ብሎ ሰግቶ እንደዚህ ያለውን ነገር እንዳያደርግ ማስተማሪያ እንዲሆን በትልቁ አበክረን እንጠይቃለን። በደንብ እንዲሰራባቸው እንፈልጋለን። የምንሰማው የምናየው ነገር ቤተሰብ ላለን ልጆች ላሉን ሰዎች በሙሉ በጣም ሰቅጣጭ ታሪክ ነው። ስለዚህ እንዲህ ያለው ነገር እንዳይከሰት ሁላችንም የበኩላችንን ልናደርግ ይገባናል። ይህንን የምትመለከቱ የህግ አካላት፣ ይህንን የምትመለከቱ የመንግስት ባለስልጣናት እንደየስልጣናችሁ ተዋረድ እንዲህ ያለውን ነገር በቃ ልትሉ ይገባል።
እናንተም የኢትዮ ኢንፎ ቤተሰቦች አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። በያላችሁበት ስለምትከታተሉን፣ ሀሳብ አስተያየት ስለምትሰጡን፣ እንደዚህ ያሉ ቤተሰቦችን ስለምታግዙ፣ ስለምትረዱልንም በጣም ከልብ አድርገን ነው የምናመሰግነው። መጪው አዲስ ዓመት እንደዚህ ያለውን ነገር የማንሰማበት፣ ፍጹም ዘግናኝም አሰቃቂም ዜናዎችን የማናይ የማንመለከትበት አዲስ ዓመት እንዲሆን እንመኛለን። አብራችሁን ስለቆያችሁ ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። ሁሌ እንደምንለው፣ ሁሌ እንደምንመኝላችሁ በያላችሁበት የዓለም ጫፍ፣ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። የከርሞ ሰው ብሎን ደግሞ በአዲስ ዓመት በሌላ መሰናዶም እንገናኛለን። በያላችሁበት ዓለም መልካም የኢትዮጵያውያን አዲስ ዓመት እንዲሆንላችሁ እንመኛለን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።